ይስጥልኝ፣ እንደምን ሰንብታችኋል። ሳምንታዊውን የስፖርት ዘገባ እነሆ። 28ኛው የኢትዮጵያ አትሌቲክስ ፌዴሬሽን መደበኛ ጠቅላላ ጉባኤ የስራ አስፈጻሚ ኮሚቴ አባላቱን መረጠ። የኢትዮጵያ አትሌቲክስ ፌዴሬሽን ረዳት ኮሚሽነር ደራርቱ ቱሉን በመተካት ለቀጣይ 4 ዓመታት ፌዴሬሽኑን በፕሬዝዳንትነት ለመምራት ኮማንደር አትሌት ስለሺ ስህንን መምረጡ ይታወሳል። ኮማንደር አትሌት ስለሺ ስህን በአቴንስና በቤጂንግ ኦሎምፒኮች፣ በሄልሲንኪና ኦሳካ የዓለም ሻምፒዮና የብር ሜዳሊያዎች ለሀገሩ ያስገኘ፣ በፓሪስ የዓለም ሻምፒዮናም የነሐስ ሜዳሊያ፣ በአቡጃ ላይ በተደረገው የአፍሪካ ጨዋታዎች በ10,000 ሜትር የወርቅ ሜዳሊያ ለሀገሩ ያስመዘገበ ብርቱ አትሌት መሆኑ ይታወቃል። ለሚቀጥሉት 4 ዓመታት ከፍተኛ ውዝግብ የሚነሳበትን የኢትዮጵያ አትሌቲክስ ፌዴሬሽንን ለመምራት የተቀበለው አዲሱ አመራር መደበኛ ጠቅላላ ጉባኤ አድርጎ የስራ አስፈጻሚ ኮሚቴ አባላት መርጧል። በዚህም መሰረት አትሌት መሰረት ደፋር፣ ወይዘሮ ሳራ ስህን፣ ወይዘሮ አበባ የሱፍ፣ ዶክተር ኤፍራህ መሐመድ፣ አቶ ቢንያም ምሩጽ ይፍጠር፣ አቶ አድማሱ ሳጅን፣ ኢንጂነር ጌቱ ገረመው፣ ዶክተር ትእዛዙ ዋሴ የስራ አስፈጻሚ ኮሚቴ አባላት አድርጎ መርጧል። ይህ አዲሱ የተመረጠው ስራ አስፈጻሚ ኮሚቴ በእርግጥ በርካታ ዘርፈ ብዙ ችግሮችን ሲያስተናግድ የከረመውን የኢትዮጵያ አትሌቲክስ ፌዴሬሽንን ወደፊት ለማራመድ ብቃት ያለው ነው ሲል የተናገረው ጋዜጠኛ ምስጋናው ታደሰ ነው።
Actually አሁንም ቢሆን አትሌቲክስ ውስጥ የፖለቲካ ጣልቃ ገብነት እንዳለ በግልጽ እየተመለከትን ነው። በተለይም ደግሞ ከኦሎምፒክ ኮሚቴ ጋር በተያያዘ ብዙ ጊዜ ጣልቃ ገብነት ይታያል። የዘንድሮ ምርጫ በተመሳሳይ የኦሎምፒክ ኮሚቴ ጣልቃ ገብነት የታየበት እንደነበረ በግልጽ ታዝበናል። ቅዳሜና እሁድ ታህሳስ 12 እና 13 በስካይላይት ሆቴል በነበረው ጠቅላላ ጉባኤ ላይ ማለት ነው። ግን የመጡት ሰዎች ግን ከዚህ ቀደም ከነበሩት በተሻለ ለአትሌቲክሱ ቀረብ ያለ ልምድ ያላቸው ከመሆናቸው አንጻር ምናልባት በቀጣይ ጊዜያት የተሻሉ ነገሮች ይፈጠራሉ ብዬ አስባለሁኝ። ከሚዲያው ጋር በተያያዘ ከዚህ ቀደም ከነበረው ጊዜ በተሻለ ሁኔታ ይሄኛው ስራ አስፈጻሚ ኮሚቴ ጥሩ ነገር ይሰራል ብዬ አስባለሁኝ። የኢትዮጵያ አትሌቲክስ ፌዴሬሽን በዓለም ላይ ትልልቅ አትሌቶችን ያፈራ ቢሆንም ከሚዲያው ጋር ያለው ቀረቤታ ግን እጅግ በጣም የተራራቀ ነበረ። ምንም አይነት መረጃ ለማግኘት በጣም አስቸጋሪ ሁኔታ ነው ያለው። ጥሩ የሚባል የሕዝብ ግንኙነት ባለሙያ የሌለው ፌዴሬሽን እንደሆነ ይታወቃል። እነሱም በ28ኛው ጠቅላላ ጉባኤ ላይ ይህንን አምነው በቀጣይነት እንደሚያስተካክሉት ገልጸዋል። አዲስ ከተመረጠው ኮሚቴ መካከል አቶ ቢኒያም ምሩጽ ይፍጠር የኮሚኒኬሽን ንዑስ ኮሚቴ ሰብሳቢ ሆነዋል። የመጀመሪያ ጋዜጣዊ መግለጫቸውንም ሰጥተዋል። ከሚዲያው ጋር ጥሩ ቀረቤታ ይፈጥራሉ ብዬ አስባለሁኝ። በህዝቡ በኩል ደግሞ ምንድን ነው፣ ምናልባት ይሄ ስራ አስፈጻሚ ኮሚቴ አዲስ እንደመሆኑ መጠን በተወሰነ መጠን ጫናዎችን ማቅለል፣ የሚመጡ ውጤቶችን በጸጋ መቀበል ይጠበቅበታል። እንደ ስራ አስፈጻሚ ደግሞ ጣልቃ ገብነትን ማስወገድ ይኖርባቸዋል። በተለይም ደግሞ ከኦሎምፒክ ኮሚቴ በኩል የሚመጣውን ጫና መቀነስ ይገባቸዋል ብዬ አስባለሁኝ። ከዛ በተረፈ ይህንን ለማድረግ የሚያስችል አቅም እንዳላቸው ግን አውቃለሁኝ። ምክንያቱም ፕሬዚዳንቱ ኮማንደር አትሌት ስለሺ ስህን እንደዚሁም ደግሞ ምክትል ፕሬዚዳንቱ አትሌት መሰረት ደፋር ረዥም ሕይወታቸውን ለዚህ ሙያ ሰጥተው የኖሩ እንደመሆናቸው መጠን እንደዚህ አይነት ጣልቃ ገብነቶችን በሚገባ ያስወግዳሉ ብዬ አስባለሁ። ከስራ አስፈጻሚ ኮሚቴ አመዳደብ ጋር በተያያዘ ግን አብዛኛዎቹ ትክክለኛ ቦታ ቦታቸውን ነው ያገኙት ብዬ አስባለሁ።
ከዚሁ ከሀገር ውስጥ የአትሌቲክስ ዜና ሳንወጣ የአጭር፣ መካከለኛ 3000 ሜትር መሰናክልና የእርምጃ ውድድሮች በያዝነው ወር መጨረሻ ይካሄዳሉ ተባለ። የኢትዮጵያ የአጭርና መካከለኛ ርቀት 3000 ሜትር መሰናክልና የእርምጃ ውድድሮች ከነገ ታህሳስ 22 እስከ 26 እንደሚካሄድ የኢትዮጵያ አትሌቲክስ ፌዴሬሽን አስታውቋል። በውድድሩም 21 ክለቦች፣ ሁለት ማሰልጠኛ ተቋማትና አንድ አካዳሚን ጨምሮ 24 ተቋማት ይካፈላሉ ተብሏል። የኢትዮጵያ እግር ኳስ ዋንጫ ጨዋታዎች ለተመልካች ክፍት እንዲሆኑ ተደረገ። የኢትዮጵያ እግር ኳስ ፌዴሬሽን የሀገሪቱን የዋንጫ ጨዋታዎች ለተመልካች ክፍት እንዲሆኑ መወሰኑን አስታውቋል። ተጋጣሚ ክለቦች ደጋፊዎቻቸው ስፖርታዊ ጨዋነትን በተላበሰ መልኩ ክለቦቻቸውን እንዲደግፉ የማስተባበር ስራ እንዲሰሩና ክለቦችም ለስፖርታዊ ጨዋነት ቅድሚያ ሰጥተው ኃላፊነት መውሰድ እንዳለባቸውም ተገልጿል። ፌዴሬሽኑም የስፖርት ጨዋነት ጥሰት በሚፈጽሙ አካላት ላይ የማያዳግም እርምጃ እወስዳለሁ ሲል አስጠንቅቋል። የኢትዮጵያ እግር ኳስ ፌዴሬሽን የሕዝብ ግንኙነትና ማርኬቲንግ ዳይሬክተር አቶ አብርሃም ገብረ ማርያም ለስፖርታዊ ጨዋነት ክለቦች ለደጋፊዎቻቸው ድርጊት ኃላፊነት ይወስዳሉ ሲሉ ተናግረዋል።
አርብ ነበረ ሁለተኛው ዙር የተጀመረው። እነሱ ሐሙስ ዕለት በዝግ ይደረግ ደጋፊውን ፍራቻ የሚል ነገር ተፈጥሮ ነበረ። ከዛ በኋላ ደግሞ በስብሰባ ወስነው ከወጡ በኋላ አይ ነው ሐሙስ ዕለት በቃ በዝግ ይደረግ ከተባለ በኋላ እንደገና መልሰው ደግሞ ዓርብ በማግስቱ ጠዋት ላይ አይ በቃ ለደጋፊው ክፍት ይሁን፣ ነገር ግን ክለቦች ኃላፊነት ይውሰዱ፣ ደጋፊዎቻቸው ቢረብሹ የሚል ነገር አምጥተዋል። ክፍት ተደረገ። Actually የራሱ የፌዴሬሽኑ ገቢ ነው ከፍሎ ደጋፊ የሚገባው እና ግን አሁንም ፍራቻ አለ። ፍራቻው ምንድን ነው? ያውጪ ግርግሯን ያው ታውቂ የለ፣ ስቴዲየም ውስጥ ፖለቲካ ስድቦች ይኖራሉ ምናምን። አምና አስደንጋጭ ነበረ። ድንገት ባለስልጣናቱ ባሉበት ነበረ እንዳለ ህዝቡ ተነስቶ ስቴዲየም ውስጥ ያለው እና እሷ ነገር ፈርቶ ነበረ። አርባ ምንጭ ከመብራት ኃይል የአሸናፊዎች አሸናፊ ዋንጫ ሲጫወቱ ረብሻ ተነስቶ ነበረ። የኢትዮጵያ ዋንጫ ፍጻሜ ኢትዮጵያ ቡና ከወላይታ ዲቻ ሲጫወቱ በተመሳሳይ ረብሻ ነበረ። እንደዛ አይነት ነገር ነበር። ፕሪሚየር ሊጉ አሁን ድሬዳዋ ላይ ካለቀ በኋላ ወደ አዲስ አበባ ይምጣ ተብሎ ነበረ።
ወደ ውጭ ስፖርት ዜናዎች ስናልፍ ቡንደስሊጋ እና ላሊጋ የተቀሩት ውድድሮች በክረምት ረፍት ላይ ያሉ እረፍት ለምኔ ያለው የእንግሊዝ ፕሪምየር ሊግ አስደሳች የበዓል ወቅት ውድድሮችን በማድረግ አሁንም የዓለም ምርጥ የእግር ኳስ ፍልሚያ መንደር የሚለውን ዝና አስጠብቆ ሰንብቷል። ሊቨርፑል ሁለት አስደናቂ ድሎችን ተጎናጽፏል። አርብ እነሱ Boxing Day በሚሉት ቀን ሌስተር ሲቲን 3-1 በማሸነፍ የጀመረው የሊጉ መሪ በመቀጠል ትላንት እሁድ ዌስትሃም ዩናይትድን 5-0 በማሸነፍ ጨዋታውን አጠናቋል። ይህም በሊጉ አንደኛ ደረጃ ላይ ያላቸውን መሪነት ወደ 8 ነጥብ አሳድጎታል። ሳላህ በሁለቱም ጨዋታዎች ጎሎችን በማስቆጠር ለቡድኑ ያለውን አስፈላጊነት አስመስክሯል። በሌላ በኩል ማንቸስተር ሲቲ ከፍ ዝቅ ያለበት ሳምንት ሆኖ አልፏል። ሐሙስ በሜዳቸው ከኤቨርተን ጋር ባደረጉት ጨዋታ 1-1 ተለያይተው ነጥብ ተጋርተው ቢወጡም ሲቲ እሁድ ሌስተር ሲቲን 2-0 በማሸነፍ ለአምስት ተከታታይ ጨዋታዎች የራቃቸውን አሸናፊነት አግኝተዋል። ኖቲንግሃም ፎረስት ኤቨርተንን 2-0 በማሸነፍ አስደናቂ ውጤት አስመዝግቧል። ባልተጠበቀ ሁኔታ የሊጉ ተፎካካሪ የሆነው ኖቲንግሃም ፎረስት ይህ ውጤት በሊጉ ሁለተኛ ደረጃ ላይ እንዲቀመጥ አድርጎታል። በሌላ በኩል ቸልሲ በ Boxing Day ከፉልሃም ጋር ባደረገው ጨዋታ 2-1 ተሸንፏል። ኮል ፓልመር የመጀመሪያውን ግብ ቢያስቆጥርም ሃሪ ዊልሰን እና ሮድሪጎ ሙኒዝ በመጨረሻው ደቂቃዎች ላይ ባስቆጠሩት ጎሎች ፉልሃምን አሸናፊ አድርገውታል። ይህም በስታምፎርድ ብሪጅ የነበረውን ደጋፊ ያሳዘነ ነበር። የእንግሊዝ ፕሪምየር ሊግ ድንቅ ውጤቶችን፣ አስገራሚ ሽንፈቶችን እና ጎልተው የሚታዩ አፈጻጸሞችን በማሳየት በበዓል ወቅት ለዓለም አቀፍ ደጋፊዎቹ ተመራጭ ሆኖ እንዲቆይ አድርጎታል። ሊቨርፑል በጠንካራ ብቃት የሊጉ አናት የ8 ነጥብ ልዩነት ይዞ አዲሱን ዓመት ሲቀበል ማንም ያልጠበቀው ኖቲንግሃም ፎረስት ሁለተኛ፣ የፊታችን ሮብ ከብሬንፎርድ ጋር ከባድ ፍልሚያ የሚጠብቀው አርሰናል ሶስተኛ ሆነው የእንግሊዝ ፕሪምየር ሊግን ይከተላሉ።